ስላለ ሁለት ሰው ከዚህ አካባቢ አንድ፣ ከዚህ አንድ፣ ከዚህ የተለየ ከሌለ የተባለ ካለ ማንሳት አስፈላጊ አይመስለኝም። የተለየ ከሌለ እሺ፣ አንድ፣ እሺ፣ ሁለት፣ ሶስት በቃ። እሺ መሐመድ ቀጥል። ጥያቄ ድምፅ ከፍ አድርግ።
ብስሚላህ ራህማን ራሂም። አላህ ኸይር ጀዛውን ይክፈላችሁ። ለወንድሞቻችን ለሁሉም እዚህ ጋር ያላችሁ ለ9 ኮሚቴ፣ ለ17ቱ ኮሚቴ፣ ከዛም በላይ ታላላቅ ወንድሞቻችን አሉ። አላህ ኸይር ጀዛውን ይክፈላችሁ። የእኛም ፕሮግራም ፕሮግራማችን ብላችሁ ስለተገኛችሁ። በመቀጠል የምጠይቀው ጥያቄ በተለይ ለ9 ኮሚቴ የምጠይቀው፣ ዘጠኝ ኮሚቴ አሁን ባለው ተጨባጭ ሁሉም ዝርዝሩ አሁን ተቀምጧል መሰረቱ። ሆኖም አሁን ባለው ሁኔታ ግን አንዳንድ አካላቶች እና የተለያዩ ግለሰቦች ሙስሊሙን ከሙስሊሙ ለማጋጨት የተለያዩ ድርጊቶችን እያደረጉ ነው። ይህ ድርጊት ለማስቆም በተለይ በንጽጽር አሁን ስናየው አገሪቷ ሰላማዊ ነች የተባለ በተለያየ ቦታ የሙስሊሙ መስጂድ መቃጠል፣ መፍረስ፣ የተለያየ ነገር እየሰማንና እያየን ነው። ይህ ነገር በንጽጽር ስናየው ያንገበግበናል። ምክንያቱም ሰላም አለ የተባለ የተለያዩ ነገሮች ሲደረጉብን እኛ ደግሞ እናንተ እየጠበቅን ነው። ይህን ምላሽ ለማግኘት ፈጣን የሆነ እርምጃ ትወስዳላችሁ ስንል እስካሁን ድረስ ዘግይቷል። አሁን ደግሞ የዛሬው ፕሮግራም ስናስበው ራሱ የተለያዩ ፕሮግራሞች መደራረብ ሲመጣ ቀድሞ የመድረስ፣ ቀድሞ ሁኔታዎችን የማሳወቅ ሁኔታ አይታይም። በተለይ ኡማውን ጠብቆ እናንተን ስለሆነ ከዚህ አንዱ አሁን እነዚህ ከፋፋዮችን ሙስሊሙን ለመከፋፈል የሚያደርጉትን ግለሰቦች ለመታደግ፣ ሙስሊሙን ለመታደግ ምን እያደረጋችሁ ነው? ለማድረግስ ምን አስባችኋል? ኸይር ጀዛውን ይክፈላችሁ።
አንድ ላይ እንዲመልሱት። ከዚህ ማን ነበር? ከዚህ አባ ከዚህ የሰጠው። እሺ፣ አጠር አጠር፣ ድምፅን ከፍ አድርግ። ና ወዲህ። ጥያቄዎች ወደዚህ እንዲሰማ ነው። እሺ፣ ቀጥል ቀጥል። የአክሱም ወንድሞቻችን ጉዳይ መርሐባ። ይቀጥሉ ይቀጥሉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። መጀመሪያ ለተሰጠኝ እድል በጣም አመሰግናለሁ። የኔ ጥያቄ እንኳን እንደዚህ ጊዜ የሚፈጅ አይደለም።
ግድ የለም እናሰማለን። ጥያቄ እናሰማለን።
ቀጥል ስለተባለ ነው የቀጠልኩት።
እናሰማለን ጥያቄ።
እና ከዚህ በፊት የዛሬ 7 ዓመትም 6 ዓመትም እነዚህ 17 ኮሚቴዎች የህዝበ ሙስሊም መፍትሄ አፈላላጊ ቡድን ስም
እናስተላልፋለን።
አሁን ይሰማል? ያው ጥያቄው ምንም አልነበረም፣ መልሱ ነበረ። ምናልባት አሁን ጥያቄው መልስ ሲመለስ ውስጥም የተሻለ ነው። ስርዓት የመስራት አካል ነው። ይህ ጥያቄ መጀመሪያ የዛሬ 7 ዓመት ወይም 6 ዓመት አወሊያ ላይ እነዚህ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎችን የመረጠው ህዝብ ነበረ። በኋላ ግን በቅርብ ጊዜ እነዚህ ዘጠኝ ኮሚቴዎች በመባል ብዙ ጊዜ ይስተጋባል። ስለዚህ በአሁኑ ሰዓት እኔ ጥያቄ የእነዚህ የዘጠኝ ኮሚቴዎችና የ17ቱ የመፍትሄ አፈላላጊ ኮሚቴዎች ልዩነታቸውና አንድነታቸው ምንድን ነው? ህዝቡ የመረጣቸው 17ቱ ኮሚቴዎች እስከ መጨረሻው ሊንቀሳቀሱ ያልቻሉበት ምክንያት እንዲገልጹልኝ እፈልጋለሁ። ጀዛኩሙላሁ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱህ።
እዛ ያለ አንድ እዛ ያለ አንድ እሱ ብቻ ነው የመጨረሻ።
ብስሚላህ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ ታላቁ ዓሊማችንን ዶክተር ጅላልና
ሌሎችም ዑለማዎችን ይህን ውብና ያማረ ፕሮግራም ስላዘጋጁልን ጀዛኩሙላሁ ኸይር ነው። ሲቀጥል ለሙስሊሞቹ ብቻ ሳይሆን ኢትዮጵያ አሁን ላለችበት ደረጃና አሁን ላለችበት ሁኔታ የነፃነትንና የአንድነትን የፍትህን እስትንፋስ የኢትዮጵያ ሕዝብ በሙሉ እንዲተነፍስ ሰበብ ለሆኑት ለ17ቶቹ ብርቅዬ ተወካዮቻችን ጀዛኩሙላሁ ዐና ኸይራን። ሲቀጥል የተከበሩ የኢትዮጵያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ሙስሊሞች የበፊቱ አምባገነን ስርዓት ያመጣው ልዩነት ለማፍረስ ይመስለኛል 9 ኮሚቴዎችን አዋቅረውልናል። በዚህ አመሰግናለሁ። ይህ በዚህ በ9 ኮሚቴዎች ስንበሰር የነበረው ግን ከደህንነት አካል ይሁን ከኢትዮጵያ እስልምና ጉዳይ ምክር ቤት ይሁን የዚህን የ9 ኮሚቴ ሂደት ለማፍረስ የሚታገል ማንኛውም እንቅፋት ካለ ይወገዳል ብለው ዶክተሩ ቃል ገብተዋል። የሚል ሰምታችኋል አልሰማችሁም? እሺ፣ እኔ የመጣሁት ከኮምቦልቻ ከአማራ ክልል ነው። ይህ ከሆነ አንዳንድ የኢትዮጵያ እስልምና ጉዳይ ምክር ቤት ላይ ወንበራቸውን ያልለቀቁ ሲያስገድሉ፣ ሲያሳስሩ፣ ሲያስጨፈጭፉ፣ ጥምጣም ለብሰው መስጊዶችን ሲያዘጉ የነበሩ በዚህ ስልጣናቸውን ይዘው በመቀጠላቸው ሁሉ ነገር ሳንል እስካሁን ዕለት ድረስ እያባሉ፣ እያጨፋጨፉ፣ እያጋደሉ ያሉ አንዳንድ የኢትዮጵያ እስልምና ጉዳይ ምክር ቤት ላይ ያሉት ህገወጥ አመራሮች ላይ ምን የተደረገ ነገር አለ? እነሱ ላይ ህጋዊ እርምጃ ለመውሰድስ ያገዳችሁ ነገር ምንድን ነው? ይህን አስመልክቶ የተብራራ ግልጽ ያለ ማብራሪያ ይሰጣል።
بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ያው ምናልባት የጥያቄው ጥያቄ ለመጠየቅ በሩ መከፈቻው ሰዓት መሀል ላይ ስለገባ ይሆናል። ጥያቄዎቻችንን እንጠይቅ ካለን ምናልባት ሁሉም ሰው የራሱ ስሜትም ጥያቄ ሊኖር ስለሚችል ላያልቁ ይችላል። እንደ ጥቅል ግን ጥቅል ያለውን ነገር የሁላችንም የሚነሱት ሀሳቦችን ጥያቄዎችን የጋራ ስለሆኑ በጋራ ለማየት እንሞክር። እኔ አጠቃላይ ነገር ውስጥ ነው መጀመሪያ ማውራት የምፈልገው በአጭር መልኩ። ብዙ ነገሮች እዚህ መድረክ ላይ ተብለዋል። ከምንም ነገር በላይ ዛሬ እኛ እንደ ሙስሊም ይሄ ቀን እንዲመጣና ይሄ ተጨባጭ እንዲለወጥ ይሄ ሙስሊም ማህበረሰብ ትልቁን ድርሻ ወጥቷል። ትልቁ ድርሻ ላይ ተገኝቷል። ቢያንስ ዋጋ ሲከፍል አኸራውን ፈልጎ ዲኑን ክብር ለማስጠበቅ ሽቶ የሄደበት ነውና ይህንን ከማድረግ አንጻር ኃላፊነታችንን ዛሬም ቀጥለን እንድንጓዝ ነው ያደራ የምላችሁ። የመቼም አኸራ ወይም የዲን ጉዳይ በተወሰነ ጊዜ ገደብ የምንሰራው የተወሰነ ጊዜ የምንተወው አይደለም። ዲን ነው መጀመሪያውም የተንቀሳቀስንበት፣ ዛሬ የምንንቀሳቀስበት መስመር ይኸው መስመር ነው የሚሆነው። ስለዚህ በየትኛውም መልኩ አንድ ሊታመን የሚገባው ነገር እኛ ረጅም ዓመታቶች አልፈን ትዕግስት፣ እንግልት፣ እስር የታየበት ሂደት ውስጥ ብንኖርም ዛሬም የምንፈልገው እንደ አንድ ሙስሊም ማህበረሰብ ጠንካራ ተቋም እንዲኖረን ነው። ያ ጠንካራ ተቋም ወይም መጅሊስ በአጭር ጊዜ ውስጥ በአላህ ፍቃድ እውን እንደሚሆን ተስፋ እናደርጋለን። ይህም ደግሞ በእኛው ነው የሚፈጸመው። ይህ የሚፈጸመው በእኛው ስለሆነ ያንን ለመፈጸም ሁላችንም ራሳችንን ማዘጋጀት አለብን። ማንም የወደደ ቢወድ የጠላ ቢጠላ በአጭር ጊዜ ውስጥ የመጅሊስ ምርጫ ይካሄዳል። እርግጠኛ ይሄ በምንም አሳልፈን የማንሰጠው መብታችን ስለሆነ ይሆናል። ከኛ አንድነት ይፈልጋል፣ ትዕግስት ይፈልጋል፣ መተባበርን ይፈልጋል። ልክ ዛሬ ላይ እንደታየው እዚህ መስጂድ ላይ ይሄንን ፕሮግራም ወደ ከሰዓት ሲሸጋገር ኮሚቴው እንደ ኮሚቴ 9 ኮሚቴ አቅጣጫ ሰጥቶ በሁለቱ ፕሮግራሞች ላይ ቅድሚያ የተጠራውን ፕሮግራም እንኳን ይቀደም ሳይል እኩል ይዘጋጅ ብሎ አሁንም የልዩነት ሀሳብን አፈንጋጭ ስሜትን ይዘው የሚጓዙ አስተሳሰብ ያላቸው ሰዎች መለያየትን ስለሚፈልጉ ለዛ ዕድል መስጠት ስለሌለበት ይህ ፕሮግራም ተቀይሯል። እነዚህ የሚደረጉ ተናውላቶች ለብዙ ጊዜ ሲደረጉ የነበሩ ነገሮች አሁንም የእኛን አንድነት ለማስጠበቅ የምንፈልገውን መልኩ የምንፈልገውን መጅሊስ በአማረ መልኩ ለማቋቋም ስለሆነ እንደ ሽንፈት አድርጋችሁ እንዳታስቡት። ሀቅ የያዘ ሰው ሁልጊዜ አሸናፊ እንጂ ተሸናፊ አይደለም። በምንም አይነት መልኩ አልተሸነፍንም፣ አንሸነፍም። እየተሸነፉ እየተዋረዱ ያሉት እነሱ ናቸው። ይህንን ተቃራኒ ሀሳብ የሚሄዱ ወገኖች ሊያደርጉት የሚችሉት ነገር ይሄ ብቻ ስለሆነ ነው። ከዚህ ያለፈ ነገር ስለማይኖራቸው። ስለዚህ አሁንም አንድነት መርሃችን ነው፣ የምንጓዝበትን መስመር ነው። ይሄ ሙስሊም መፍትሄ አፈላላጊ ኮሚቴ 17ቱ ሲቋቋም የኢትዮጵያ ሙስሊሞችን ወክሉ እንጂ የአንድ ቡድን ውክልና ይዞ አይደለም። ማንም አካል የመንግስትም አካል ይሁን ሌላም አካል የሆነ ቡድን ውክልና አድርጎ ሊያስበው ከፈለገ ተሳስተሃል ብለን አሁንም እንነግራቸዋለን። ተሳስተዋል። የህዝብ ጥያቄ እንጂ የአንድ ቡድን ጥያቄ አይደለም ይዘን የተንቀሳቀስነው። ህዝባዊ ኮሚቴ እንጂ የሆነ group ኮሚቴም አልነበረም። ይህን ማንም ሊያውቅ ይገባል። የተሳሳተ መረጃ ካለ መረጃ እናስተካክላለን። ስህተት መሆኑ ግን ይገለጽ ይገባል። ስለዚህ አሁንም ህዝባዊ መሰረት ያለው ጉዳይ ይዘን በሆነ group የሆነ አካል ዝም ብሎ በጮኸ ቁጥር የምናስብ የምንጨነቅ ከሆነ አግባብ አይደለም። ከምንሄድበት ከተጓዝንበት መስመር አንጻር ከምንም በላይ አሁንም የእኛ መሪዎች ዑለሞች ናቸው። ከፊት ዑለሞችን አስቀምጠን እኛ የሚፈለግብንን ግዴታ እየተከተልን ከስሜት ተቆጥበን ውጤታማ የሆነ ነገር ለማድረግ ጣልቃ ገብነት ለወያኔም አንጠቀመው ማንም አካል አሁንም አናስተናግድም ይኖራልን ብለን አናምንም። እስካሁን ባለው የለም፣ እንደማይኖር እናምናለን። ይሄንንም ደግሞ ተረድተው ትሄዳሉ ብለን እናምናለን። አዲሱ አመራሮች ያደረጉትም ይሄ ስለሆነ ቢያንስ የህዝቡ ጥያቄ መልስ ማግኘት አለበት፣ መጅልስ መቋቋም አለበት ብለዋል። አልሐምዱሊላህ ይሄ ደግሞ በአማረ መልኩ መጠናቀቅ አለበት። እስከዛ ድረስ እንዲሄዱ የጀመሩትን በአማረ መልኩ እንዲያጠናቅቁ እየነገርን ያለ ነው እንጂ በፍጹም ትናንት ታንክ ታጥቆ መሳሪያ ይዞ ለመጣ ወያኔ መንግስት እጁን ያልሰጠ ሙስሊም ለማንም አያጎበድድም። ዛሬ ለማንም አያዋረድም፣ ለማንም እጅ አይሰጥም። ሰላም፣ አንድነት፣ መከባበር የኛ መርሃችን ነው። ለማንም ፖለቲካ አስተሳሰብ፣ ለማንም ፍላጎት ስንል የምናደርገው ሳይሆን ለእምነታችንና ለእምነታችን መመሪያ ብቻ ነው የምናደርገው። ይህ መታመን አለበት። ይህ መርሃችን ነው። ትናንትም ነበር፣ ዛሬም አለ፣ ነገም ይቀጥላል። መብደእ የሚለወጥ ነገር ስላልሆነ፣ የሆነ ነገር በመጣ ቁጥር የሚነቀነቅም ስላልሆነ ይህ መስመር ተከትለን ነው የምንሄድ። በዚህ እርግጠኞቹ ሐቂቃ እኔ በፍጹም በእኛ ልብ ውስጥ የፍርሃት ስሜት ሊያድር አይገባም። አንድ የሚያስፈራ ነገር ስለሌለ፣ በሁለተኛ ደረጃ የምንፈራበት ምክንያት እንዳይኖር ስለታዘዝን በእንደዚህ አይነት ጉዳዮቻችን ላይ፣ ሌላ ደግሞ መብታችንን በሰላማዊ መልኩ ማስከበር የምንችል ሰዎች ነን። ትናንትም ጀምረናል፣ ዛሬም እስከ መጨረሻው ድረስ ሰላማዊ የሆነን አንድነታችን ጠብቀን እናስከብረዋለን። በዚህ እርግጠኞች ሁኑ። ስለዚህ ፍርሃት፣ ጩኸት አምስት ሰው ፌስቡክ ላይ ስለጻፈ የሚመጣ ነገር የለም። ሰዎች የነፍስያ ጣጣቸውን ለማራገፍ በየጓዳው ስለሄዱ ልንጨነቅ አይገባም። እነሱ ይጨነቁበት ለሚሰሩት ስራ። ይህንን ስሜታቸውን እኛ ከዛ ከፍ ብለን መሄድ ስላለብን በዛ ስሜት እንድትሄዱ ነው አደራ የምለው። ከዛ ባለፈ ቅድም ሲነሳ ችግሩን ለመቅረፍ ጥያቄ ላይ ፈቃደኝነታችን አሳይተናል። ትናንት አቋማችን ነው፣ ዛሬ የሚያቋም መጅሊስ አሁንም ግን እነዚያ ሰዎች ሊታደሙ ይገባቸዋል። ሙስሊም የሚያልፉ ሰዎች አደብ ሊይዙ ይገባቸዋል። ግልጽ የሆነ ጥያቄያችንን ባለፈው ጉዳይ ጠቅላይ ሚኒስትሩ ጋር ስንቀርብ አቅርበናል። የሚባሉትን ሰዎች በሚመለከተው አካል የዛሬ ሳምንት ጠቅላይ ሚኒስትር ቢሮ ተጠርቶ ተነግሯቸዋል። ዝርዝር ነገር ውስጥ አልገባም። እንደማያዋጣቸው በግልጽና በማያሻማ መልኩ ለኢህአዲግ ይሄ ቃላት ዛሬ አክራሪ ምናምን እንዲህ እያላችሁ ትናንት ስታሸማቅቁበት የነበረው እንደ መንግስት ለመንግስት ያልጠቀመ ቃል ስለሆነ ወደዛ ኋላ ልትመልሱን አንፈቅድም፣ አርፋችሁ ተቀመጡ የሚል ቃል ነው ማለት ነው። ኢዘን እኛ እንዳልኳችሁ ነው፣ የሚያስፈራን የሚያስጨንቀን ጉዳይ ኖሮ አይደለም፣ ሊኖርም አይገባም። መጅሊሳችን በምንፈልገው መልኩ በጊዜው መምጣት አለበት። አዎ፣ ሂደቶቹ የተሻለ ነገር ለመስራት፣ ውጤታማ ነገር ለማምጣት፣ እንቅፋቶች ስለነበሩ እንቅፋቶቹን አጽድተን የጸዳ ነገር ለማምጣት ይህ ስብስብ ዛሬም ትናንትም ሰላምን ፈላጊ መሆኑ ብዙ ነገሮችን በመተው ተቋሙ እንዲመሰረት ዋህዳው እንዲመጣ ለፍቷል። ይሄ ደግሞ ውጤትን ያመጣል እንጂ ሽንፈትን እንደማያመጣም እርግጠኞች ነን። በአጭር ጊዜ ይሆናል። እስከዛ ድረስ ግን ትዕግስት እንድታደርጉልን። ከዛ ባለፈ እንደ መጨረሻ መልእክት የማስተላልፈው 17ቱና 9 ኮሚቴ፣ 9 ኮሚቴ እኛ ከ17ቱ ኮሚቴ ውስጥ ተወክለን 9 ኮሚቴ ውስጥ የገባነው ወኪሎች ዛሬም 17ቱ ኮሚቴ የትናንት ውክልና ህዝብ በሰጠን መሰረት ጥያቄ ውጤት አግኝቶ እስኪያልቅ ድረስ በዛው በ17 ኮሚቴ ስር ነን ያለነው። 17 ኮሚቴ ከነበረበት በተሻለ መልኩ ሆኖ ቢሮ ከፍቶ እንቅስቃሴ ጀምሯል። 17ቱ ኮሚቴም የተሰጠውን ኃላፊነት እስከ መጨረሻው ለማስቀጠል እየተንቀሳቀሰ ስለሆነ ያለው ሊያሰጋችሁ አይገባም። በመካከላችንም እኛ እዚህ ኮሚቴ ውስጥ 9 ኮሚቴ ውስጥ ስንገባ ከ17 ኮሚቴ ተወክለን ነው የመጣነው። የምናደርገው እንቅስቃሴ 17ቱ ኮሚቴ በሚሰጠው አቅጣጫና ያንን መሰረት ባደረገ ስለሆነ የ17ቱ ኮሚቴ እንቅስቃሴ እንዳሉ ልታምኑ ይገባል። አሁን ይሄ ያለ። ስለዚህ በእነዚህ መሰረቶች በማድረግ እኛ ሳንጨነቅ በትዕግስት አሁንም አንድነትን መርሃችን በማድረግ ለሰላም ለለውጡ የተሻለ ሆነን በመገኘት ሁልጊዜ እናገራለሁ። ሙስሊሞች የዚች ሀገር ስጋት አይደለንም፣ ተስፋ ብንሆን እንጂ። ምናልባት ይህች ሀገር ተስፋ ከሆናት ሊሆናት ከሚችለውና ትልቁን ኃላፊነት የሚወስደው ይህ አካል ነው፣ የስጋት ምንጭ አይደለም። የስጋት አካል ነው የሚያስብ አካል ካለ ልናስተምራቸው ልናሳውቃቸው ይገባል። ያንንም ትናንት አሳይተናቸዋል፣ ዛሬም እናሳያቸዋለን። ኃላፊነታችን መወጣት ላይ እንገኝ፣ ግዴታችን ላይ እንገኝ። ሁሉም በሚፈለግበት ቦታ ላይ ይዘጋጅ። በቅርቡ ግን እነዚህ ነገሮች እውን እንደሚሆኑ ተስፋ አድርጉ፣ እውንም ይሆናል። ወደኋላ አንመለስባቸው። አላህ ስብሐነሁ ወተዓላ የሁሉ የተደረገ ጥፋት፣ ጥረት፣ የተደረገ ልፋት በዚህ እነዚህ መድረኮች ሲፈጠሩ ያለ ምክንያት አይደለም የተፈጠሩት። ዑለሞቻችን ይህንን ደፋ ቀና ብለው ሲያዘጋጁ በዚህ መድረክ ላይ አሁንም የትናንት ማንነታችን፣ የኢስላም መሰረታችን፣ ዲኑን ይዘን የተነሳንበትን መርህን ከማሳወቅ አቅጣጫ ከማስያዝና አሁንም ለሰላምና ለአንድነት ይህ አካል ሁልጊዜ ዝግጁ መሆኑን ማሳያ መድረኮች ስለሆኑ ሊከበሩ ይገባቸዋል። እነዚህ መድረኮች የተደረገው ይሄ ነው። ዛሬ እዚህ ቦታ ስንገኝ የተገኘ ነው ተጠርተን ወይም ደግሞ ለተጠራንበት ቦታ መልስ ሰጥተን ኃላፊነታችንን ለመወጣት ነው። ማንኛውም ቦታ ላይ ስንጠራ እንገኛለን። ተጠርተን ግዴታችንን እንወጣለን። ማሳወቅ ያለብንን ነገር እናሳውቃለን። እንደ አጠቃላይ ግን አሁንም አደራ የምላችሁ ድሮም እጅ ለእጅ እንደተያዘ ነው። ከተራ ጭቅጭቆች ወጥተን ትልቅ ጉዳዮችን እያሰብን እኛ ሀገራዊ ጉዳይ ላይ ሚና ያለው ማህበረሰብ ነው፣ ሊወጣ የሚገባው ኃላፊነት አለው። ያንን ለመወጣት ከፍ ብለን መሄድ ስላለ በቅርቡ መጅሊሳችንን አቋቁመን ወደ አጠቃላይ ጉዳዮቻችን አብረን እጅ ለእጅ ተያይዘን እንጓዛለን ቢኢዝኒላህ። ለዛ ዝግጁ እንድትሆኑ ነው መልእክቴን የማስተላልፈው። አመሰግናለሁ። ሰላም አለይኩም።
ቢስሚላህ አልሐምዱሊላህ። የመጨረሻው የአክሱም
Okay።
ወንድሞቻችን ወይም እዚያ ያሉ ወንድሞቻችን የመብትና ታሪክ ንብረቶች የህገ መንግስታዊ መብታቸውን ተነፍገው በአምባገነኖች እስካሁን ድረስ በአፄዎቹም አሁን ባሉ የወያኔ ርዝራዥ ባለስልጣኖች እስካሁን ድረስ መብታቸው አልተጠበቀም። ግን እውነቱ የሆነው እዛች የአክሱም መሬት ላይ የተዋበ ደረጃውን የጠበቀ መስጊድ ተሰርቶ የሚሰግድበት ቀን ሩቅ አይደለም። ይሄ ህገ መንግስታዊ መብታቸው ነው። ሃይማኖታቸው መብታቸው ነው። የዜግነት መብታቸው ነው። እዛች ሀገር ላይ ተወልደው ኖረዋል። እዛች ሀገር ላይ ይቀበራሉ። ሲኖሩ ለመስገድ አምላካቸው አላህን ለማምለክ፣ ሲሞቱ ደግሞ እዛች የተወለዱበት ትምህርታቸው የተቀበረበት ቦታ ላይ የመቀበር መብታቸው፣ ሰብአዊ መብታቸው፣ ህገ መንግስታዊ መብታቸው፣ ሃይማኖታዊ መብታቸው ይከበራል። እኛም ወንድሞቻቸው ከእነሱ ጋር እንቆማለን። ይህ መብት ከየትኛው መብት ጋር የማይጋጭ፣ ከሌላ ፍላጎት ጋር የማይጋጭ ተፈጥሯዊ የሆነ መብት ስለሆነ ማንኛውም ሰው ከፊቱ ሊቆም የማይገባውና ሊፈጸም የሚገባ ጉዳይ ስለሆነ ኢንሻአላህ በቅርቡ ጊዜ ይሳካል። ይህ መብት ተረጋግጦ የምናይበት ጊዜ ሩቅ አይደለም ኢንሻአላህ። ይህንን መብት ሊያስከብር የሚችል የሁሉ ጥላ የሆነ ጠንካራ መጅሊስ ሲቋቋም የዚህም ችግር አውቶማቲካሊ ወዲያውኑ ይፈታል ኢንሻአላህ።
ብስሚላህ። በአጠቃላይ የዛሬ ዋነኞቹ መልእክቶች እነዚህ ነበሩ። ምናልባት እዚህ አጠገቤ የምታዩዋቸው የ17ቱ ኮሚቴ ወይም የዘጠኙ ተወካዮች አሚሮቻችን ናቸው። ከመንገድ መጥተው አሁን ወደ ቤት የሚቸኩሉ አንድ ደቂቃ ብቻ እስቲ ለነሱ ያለንን ፍቅር ለማደስና ለነሱ ያለንን ውዴታ በተክቢራ እንግለጽ። አላሁ አክበር፣ አላሁ አክበር። ፈኑጀድድ ወዕደና፣ ከእነሱ ጋር ያለንን ቃል ለማደስ፣ ከእነሱ ጋር የሚሰጡትን መመሪያ ለመቀበል፣ የእነሱንም ደግሞ ስራ አላህ እንዲያሳካላቸው በማድረግ ነው። በዋናነት ሰርቀው አታለው አይደለም እነሱ አቡበከር እጅ ሰንሰለት የነበረው፣ ለዚህ ኡማ የተከፈሉ ዋጋዎች ናቸው። ስለዚህ እነዚህ ልጆች ዛሬም ድልን ለመሳብ እጃቸውን ዘርግተው ረጃጅም ክንዳቸው በተለያየ ቦታ ላይ ተዘርግቷል። በውጤት አላህ ያመጣ ዘንድ ሁላችሁም እጃችሁን አንሱላቸው። አላህ እጃቸውን አላህ ይሙላላቸው። ሁሉ በላይ ወደ ላይ ብቻ ይያቸው። የዱንያውንም የአኺራውንም የአፊያውንም ሁሉንም አላህ ያሟላላቸው። ኸይር የተባለውንም ሁሉ አላህ ያሟላላቸው። ቀጥተኛውን መንገድ አንድ አድርገው እንደ ረሱል ዘመን ጀግና ፈጥረው እንደ ሰሓባ ወቅት ዘለው አሻግረው ከአድማስ አድማስ የሚያሻግሩ ጀግኖች። ወሰለላሁ ዐለይሂ ወሰለም።
ነገሮች አነባቸውና እና እኛን አክብረው የመጡት ለዛውን ኡስታዝ አቡበክርን ይሸኛል ኢንሻአላህ።